ሰላም የዩቲዩብ ተከታታዮቼ፣ ዛሬ እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነው የምትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌን subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹን የሚያቸው ጋብዣችኋለሁ። ሶስት ቪዲዮ ካያችሁ በኋላ ካልተፈታ ግን ያው በተራ ስለሆነ ነው የሚዘገየው። አልተፈታም ብላችሁ copy paste አድርጉት። ያው መጻፍ አይጠበቅባችሁም። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ማኪ ሰላም መቅዲ፣ እባክሽ ህልሜን ፍችልኝ። በህልም ፍቅረኛዬ ወደ የሆነ guest house ይጠራኛል፣ እሄዳለሁ። ስገባ እኔ የገዛሁት የሀበሻ ልብስ ሶፋ ላይ ያለ ይመስለኛል። ሌሎች ልብሶችም አሉ። ክፍት የሆነ ክፍል አንድ ወንድ አለ። ሳሎን ላይ ሆኜ በጣም ነው በጣም ሽንቴን ወጥሮኝ ሽንት ቤት ስደርስ እዛው ሳሎን ሸናው በጣም ብዙ እና አረፋ ያለው ይመስለኛል። ከዛ ግማሹ ሽንት ቤት ሄጄ ሸናው ምንድን ነው ፍችልኝ። እሺ፣ አንደኛ ሀበሻ ልብስ ያው ጸጋ፣ ክብርን፣ ቋሚ ሀብትን፣ ትዳርን የሚያመላክት ነው ሀበሻ ልብስ ማየት። ሌላኛው ደግሞ ሽንት ደግሞ ያው አንደኛ የገቢ መስፋፋትን፣ ሁለተኛ ደግሞ ከበሽታ መዳንን ነው የሚያመላክተው። አረፋ ያለው ብዙ ሽንት ስሸኝ ከበሽታ መገላገልንም ያመላክትሻል። ሌላኛው ደግሞ የገቢ መስፋፋትንም ያመላክታል። ግን ሰው እያየሽ ከሆነ ግን ፍቹ ያው አላግባብ ቦታም እንደዛው መሽናት ውርደት ምናምን ስለሆነ ጸሎት አድርጌ። ግን ሌላኛው ያው እንዳልኩሽ ነው። ሽንት መሽናትሽ ከበሽታ መገላገል ወይም ደግሞ ገቢ ነው የሚያመላክትሽ። እሺ ምህረት፣ እንዴት ዋልሽ መቅዲ? እግዚአብሔር ይመስገን። አዲስ ሱፍ ከነሱሪው እና ነጭ heel ጫማ አድርጌ ወደ ችግኝ ተከላ እየሄድኩኝ የሚወስደኝ ትራንስፖርት እንዳያመልጠኝ ቶሎ ቶሎ በአቋራጭ መንገድ እየሄድኩኝ አየው። እሺ፣ አንደኛ ሱፍ ጸጋ ነው፣ ቆንጆ ነው። ሱፍ ጸጋ ነው። ግን ያው ነጭ ጫማ ማየት ብዙ ልፋት የሌለው ገቢ የሚያስገኝ ስራ ነው የሚያመላክተው። ግን አንቺ ነጭ ጫማ ሆኖ heel ነው። ስለዚህ ያልተመቻቸ ሁኔታ ላይ፣ ያው ጥሩ ገቢ የሚያስገኝ ቢሆንም ግን ያልተመቻቸ ሁኔታ ላይ መሆንን ነው የሚያመላክተው። ያው ጸሎት አድርጊ። ሌላኛው ትራንስፖርት ቶሎ ለማግኘት በአቋራጭ መንገድ እየሄድኩኝ አየሁ ነው ያልሽው። አቋራጭ መንገድ ምንጊዜም ጥሩ አይደለም። አቋራጭ መንገዶችን መጠቀም ያው ቶሎ እንትን እንላለን፣ ግን ያው የሚያጋጥመን ነገር አናውቅም። ስለዚህ የሆነ ለነገሮች የምትፈጣጥኝ ምናምን ከሆነ የሆነ ረጋ ማለት ያስፈልጋል። ያንን ነው የሚያመላክትሽ። ምክንያቱም ጫማውም እንደዛ ነው። Heel ጫማ፣ ነጭ ጫማ ያው ጥሩ ሆኖ ሳለ heel ጫማ ደግሞ የሆነ ያልተመቻቸ ሁኔታ ነው። ስለዚህ ያው ምናልባት ይሄ ትክክለኛ የሆነ መንገድ ባለመያዝ የሚመጣ እንትን እንዳይሆን ጸሎት አድርጊ። ምህረት እንዴት አደርሽ? መቅዲ፣ ዛሬ ትንሽ የሚያስፈራ ህልም አየሁ፣ ያየ ይመስለኛል። እስኪ ፍችልኝ። ሙስሊሞች ተሰብስበው ሂጃብ ለብሰው ወደ እኔ ቤት መጥተው ድቤ እየመቱ እየዘፈኑ ይመስለኛል። ብር እንደሰጣቸው ይለምናሉ። እኔም እንጀራ አምጥቼ ስሰጣቸው አንቀበልም ብለው አይችልም በእኛ እምነት ይሉኛል። እና ከዛ እኔና እህቴ ስለጨነቁን እኔ 50 ብር እህቴ ደግሞ 200 ብር እሰጣቸዋለሁ። እኔ ደግሞ ለምንድን ነው የሚያስገድዱኝ እንድንሰጣቸው? ሙስሊሞች ደግሞ ይለምናሉ እንዴ በእነሱ ሃይማኖት እያልኩኝ እየተናደድኩባቸው ነቃው። እሺ፣ ያው ብር ያው 200 ብርም 50 ብርም፣ አንደኛ 200 ብር የምኞት መሳካትን፣ ስለዚህ የሆነ አሳልፎ ለሌላ ሰው እንትን ማለት እንዳይሆን ጸሎት አድርግ። ያው ዘፈን ምናምን ጥሩ አይደለም። በህልም ጸሎት ማድረግ ነው። ክፉን የለም ደጉን ለምለም ብሎ ጸሎት ማድረግ ነው። እና ደግሞ 200 ብርም 50 ብር በአጠቃላይ ብር ብር ነው፣ ሲሳይ ነው። ስለዚህ የ200 ብር 50 ብርም ደግሞ የምኞት መሳካትን ስለሆነ የሚያመላክቱት አሳልፎ ለሰዎች መስጠት እንዳይሆን፣ አላግባብ እንዳይሆን ያው ጸሎት አድርጊ። ዘፈኑም እንደዛው ጥሩ አይደለም ዘፈንም። ልዩ ቲዩብ ሰላም መቅዲ፣ ሰላም። በህልሜ ሴት ጓደኛዬ ጋር የሆነ በጣም ለምለም አረንጓዴ በዳርና በዳሩ በዛፎች የተከበበ ቦታ እየሄድን በጣም ደስ የሚል የእጣን ሽታ ይሸተናል። ከየት እንደመጣ አላውቅም። ቦታው ጭር ያለ ነው። ትንሽ እንደሄድን የሃይማኖት አባት ያገኙንና ለሁላችንም ሁለት ሁለት የሾላ ፍሬ ሲሰጡን ነቃው። እሺ፣ ለምለም ጤናን ነው፣ አረንጓዴ ቦታ ተስፋን ጤናን ነው የሚያመላክተው። በጣም ቆንጆ ነው ለምለም ቦታ በአጠቃላይ። ሌላኛው ደግሞ እጣን ጸሎት ነው። እጣን ያንን ነው ቀጥታ ከፈጣሪ ጋር እንትን ማለት ነው። በጣም ቆንጆ ነው። ሌላኛው የሾላ ፍሬ ሲሰጡ፣ ሾላ ፍሬ አላወቅኩም፣ ግን የሆነ የሚበላ ምናምን ከሆነ ሲሳይ ነው። በጣም ቆንጆ ነው። በጣም ቆንጆ ነው። የኪዳነ ምሕረት ልጅ እንዴት ነሽ መቅዲ? እግዚአብሔር ይመስገን። ያየው ወንድሜ ነው። የቅዱስ ዑራኤል ቀን ነው ያየው እና ከጓደኞቼ ጋር ቅዱስ ዑራኤል ቤተክርስቲያን እየሄድን በህልም ስለ ሃይማኖት አናወራለን። ከመሀላችን አንዱ ማርያም አታማልድም ይለናል እና እኔ በሰው መስዬ አስረዳዋለሁ። ለምሳሌ አንተ ከሰው ብትጣላ እናትህ ልታስታርቅ አትችልም። የማርያም ማማለድ እንደዛ ነው ስለው የእሷ ስም አትጥራብኝ ብሎ በጣም ይናደዳል። ሊመታኝ ዱላ ያመጣል። አጠገቤ ሲደርስ ዱላው እቀበለዋለሁ። አቅም ያጣል። ሌሎች ጓደኞቹ እንደዛው ሊመቱን ዱላ ይዘው ይመጣሉ። አልደነግጥም፣ አልፈራም። አጠገቤ ሲደርሱ ዱላቸውን እቀበላቸዋለሁ። በመጨረሻ እነሱ ተለይቼ ወደ ኡራኤል ቤተክርስቲያን እየሄድኩኝ ባነንኩ አለኝ። ምን ይሆን? ኡራኤል ቤተክርስቲያን ታቦቱ ጠርቶታል። ብሄድ መልካም ነው። በጣም ቆንጆ ነው። ሌላ ደግሞ በእምነቱ ላይ ምን ያህል ጠንካራ እንደሆነ፣ በእምነቱ ላይ ያለው ጥንካሬ ምን ያህል የአጋንንት ውጊያ ማሸነፍ እንደሚችል፣ ያው ቢመቱት ህመም ነበረ፣ ግን እሱ ጋር ሲደርስ ምንም አይነት እንትን ሊያሸንፈው እንደማይችል፣ በእምነቱ ጠንካራ እንደሆነ፣ የአጋንንት ውጊያ በዙሪያው ቢኖርም ማሸነፍ እንደሚችል፣ እንደገና ደግሞ ኡራኤል ቤተክርስቲያን መሄድ መልካም ነው። ታቦቱ ጠርቶታል፣ የሚያገኘው ነገር እንዳለ ነው የሚያመላክተው እና በጣም ቆንጆ ነው። ፍቅርተ ሰላም እንግዲህ ስለምትፈችልኝ አመሰግናለሁ። ሽናት በህልም ፀጉሬን ስሰራ የሚያምር የወርቅ ቀለበት በግራ እጄ ላይ ሳደርግ እና የአጎቴ ሚስት እንጀራ ጋግሪ እያለችኝ ምጣዱ እንዳይዘኝ እየፈራው ጋግራለሁ። ግን ምንም ሳይዘኝ ጋግሬ ጨረስኩኝ። ለእሷም ሰጠዋት እና በላች እና የገብስ ቆሎ ስበላ ብዙ አይነት ቸኮሌት ይዤ አይቼ ነበር። ምን ይሆን? እሺ፣ ፀጉር መሰራት ትዳር መያዝን ያመላክታል። ወርቅ ቀለበት ወንድ ልጅን ያመላክታል። ሌላኛው ደግሞ እንጀራ መጋገር ስራን ነው የሚያመላክተው። በጣም ቆንጆ ነው። ኤሌክትሪክም ሳይዝሽ ነው ጋግረሽ ጨረሹ ስራን ነው። እንጀራ በረከትን ስራን ነው የሚያመላክተው። በጣም ቆንጆ ነው። ገብስ ቆሎ በረከት ነው። በጣም ቆንጆ ነው። ቸኮሌትም ሲሳይ ነው። ጣፋጭ ነገር በአጠቃላይ ሲሳይ ነው የሚያመላክተው። ቆንጆ ነው። ሀና ሰላም መቅዲ ሰላም። የተፋታሁት የልጅ አባት ሚስቱ ትመስለኛለች። ጥቁር ነች። ልትጣላኝ እንዲህ አደገኛ ሆና መጣች። ደበደብኳት፣ ደም ወጣ ከአፍንጫዋ። ከዛም ልጅ ያላቸው ይመስለኛል። ይሄ ልጅ ስለው በቢላ ሊወጋኝ አሳደደኝ። ፍራሽ ስር እደበቃለሁ። አመለጥኩት። ግን በእውነታው ዓለም ክፉ ንግግር አድርጎብኝ ምንም ይሆን በዛ መቅዲ አድርጎብኝም እዚህ ጋር መጨረሻ ላይ ጻፍሽው ነገር አድርጎብኝ ምን ይሆን? እሺ፣ ክፉ ነገር አድርጎብኝ ይሆን ነው። እሺ፣ አሁን የእሷ የተፋታሁት የልጅ አባት ሚስት ነው መስላ የታየሽ። ጥቁር ሰው ግን ሴጣንን ነው የሚያመላክተው በህልም ሲሆን ማለት ነው። እና እንኳንም መታሽ፣ ማሸነፍ ነው። ያው ጥቁር ሰው በህልም ሴጣንን ነው የሚያመላክተው። ሌላኛው ቢላ ይዞ ሲያሳድድሽም ያው አልወጋሽም። ያው ቢላ ጥሩ አይደለም። እንኳንም አመለጥሽ። ጸሎት አድርጊ። ያው እንደዛ ማድረግ የሚያስፈልገው። ፍራሽ ስር እደበቃለሁ ያልሽው ቆንጆ ነው ማምለጥሽ በጣም፣ መደብደብሽም እንደዛው ያው ሴጣን ነው እንዳልኩሽ እና ቆንጆ ነው።
ጸገነት እባክሽ እንዳታልፊኝ፣ የተጣላኋት ጎረቤቴ በሰራተኛዬ በኩል የታረደ ፍየል ላከችልኝ። እኔ ስነካው ነፍስ ዘራ። ፍየል ሴጣን ነው። ፍየል ሴጣን ነው። የታረደ ሆኖ ሲመጣ ነው ነክተሽ ነፍስ የዘራው። ስለዚህ ያው በደንብ ጸሎት አድርጊ። የታረደ ፍየል አጋንንት ድል ማድረግ፣ ሴጣንን ድል ማድረግ ነው መታረዱ። ግን ደግሞ ነፍስ ሲዘራ አንቺ ጋር ሲመጣ ነፍስ መዝራቱ ግን ያው እንትን አይደለም፣ ጥሩ አይደለም። እንደተመቻችሁ ተስፋ አድርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። መልካም ጊዜ።